ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸውን ቪዲዮዎች ለሌሎች እንዲደርስ like ና share አድርጉ። ማንኛውንም ሀሳብ፣ ጥያቄ፣ አስተያየት እንዲሁ በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት በእርግዝና ወቅት መውሰድ የሌለባችሁ ምግቦች ወይም ደግሞ መጠቀም መመገብ የሌለባችሁ ምግቦችና የፈሳሽ አይነቶችን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በእርግዝና ወቅት የምትወስዱት ምግብና ፈሳሽ በእናትየውና በጽንሱ ላይ ትልቅ ተጽዕኖ አለው። ይህም ጤናማ ልጅ ለመውለድ እንዲሁም ለማሳደግ ከጽንሰት ጀምሮ የምትወስዱት ምግብ እጅግ በጣም ወሳኝ ነው። ሌላው ደግሞ በእርግዝናችሁ ወቅት መመገብ የሌለባችሁ ምግቦች እንዲሁም መውሰድ የሌለባችሁ ፈሳሾች አሉ። ታዲያ እነዚህን በእርግዝናችሁ ጊዜ ቢቻል ባትመገቡ ወይም በአነስተኛ መጠን እንድትወስዱ ይመከራል። ይህም የሕፃኑንና የእናቱን ጤንነት ለመጠበቅ ሲባል ነው። ከዚህ በመቀጠል እነዚህን መውሰድ የሌለባችሁ ምግቦች አንድ በአንድ እናያቸዋለን። አንደኛ፣ ከፍተኛ የሜርኩሪ ይዘት ያለው አሳ። ሜርኩሪ በጣም መርዛማ ንጥረ ነገር ነው። በብዛት በተበከለ ውሃ ውስጥ ይገኛል። እናም ከፍተኛ የሜርኩሪ መጠን ለነርቭ ስርዓት፣ በሽታ የመከላከል ስርዓት እና ለኩላሊት መርዛማ ሊሆን ይችላል። በተጨማሪም በሕፃኑ ላይ ከባድ የእድገት ችግርን ሊያስከትል ይችላል። አነስተኛ መጠንም ቢሆን ሜርኩሪ አሉታዊ ተጽዕኖ አለው። በብዛት ባህር ውስጥ ስለሚገኝ ትላልቅ የባህር ውስጥ አሳዎችን ከፍተኛ የሜርኩሪ መጠን አላቸው። ስለዚህ በእርግዝናና ጡት በማጥባት ወቅት ከፍተኛ የሜርኩሪ አሳዎችን ማስወገድ አስፈላጊ ነው። ለምሳሌ እንደ ቱና ያሉ አሳዎች፣ እንደ swordfish ያሉ አይነት አሳዎች በውስጣቸው ከፍተኛ የሜርኩሪን መጠን ይይዛሉ። ታዲያ ሁሉም አሳዎች በሜርኩሪ እየበለጸጉ እንዳልሆኑ ማወቅ አለባችሁ። የተወሰኑ የአሳ አይነቶች ዝቅተኛ የሜርኩሪ መጠን አላቸው። እናም እነዚህን አሳዎች በሳምንት እስከ 3 ጊዜ መብላት ወይም መመገብ እንድትችሉ ይመከራል ማለት ነው። እንደ salmon እና anchovy ያሉ አሳዎች ዝቅተኛ የሜርኩሪ መጠን አላቸው። ስለዚህ በእርግዝና ወቅት ሁሉንም የአሳ ዝርያ ሳይሆን በተለይ በተለይ ከፍተኛ የሜርኩሪ መጠን ያላቸውን አሳዎች እንድትወስዱ አይመከርም። ለምን? ሜርኩሪ በሰውነታችን ውስጥ ከገባ መርዛማ ንጥረ ነገር ስለሆነ ማለት ነው። ለእናትየውም እንዲሁም ለጽንሱ አይመከርም። ስለዚህ እንደ salmon ያሉ አሳዎችን ብትመገቡ ይመከራል ማለት ነው። ሁለተኛው ያልበሰለና ጥሬ ስጋ መመገብ። ጥሬ ስጋ መብላትና እንደ ጥሬ ስጋ መመገብ እንደ ሳልሞኔላና ከበርካታ ባክቴሪያዎች ወይም ደግሞ ጥገኛ ተውሳኮች በውስጡ ይይዛል። ስለዚህ ይህን ጥሬ ስጋ መመገብ አይመከርም። እነዚህ ባክቴሪያዎችና ተዋሲያን የሕፃኑን ጤና አደጋ ላይ ይጥላሉ። ምናልባትም ወደ ሞትም እንዲሁም ደግሞ ከባድ የነርቭ ህመሞች፣ የአእምሮ እክል፣ አይነ ስውርነትና የአካል ጉድለትም በሕፃኑ ላይ ሊያመጡ ይችላሉ። አብዛኞቹ ባክቴሪያዎች በስጋው ላይ ይገኛሉ። ሌሎች ባክቴሪያዎች ደግሞ በስጋው ጡንቻዎች ወይም ደግሞ በአጥንቶቹ ውስጥ ወይም ደግሞ በስጋው ክሮች ውስጥ ሊገኙ ይችላሉ ማለት ነው። እንደ በሬ ስጋ፣ የበግ ስጋ እንዲሁም የጥጃ ስጋ ሙሉ በሙሉ ካልበሰሉ እንዲሁም cooked ካልተደረጉ እንድትመገቡ አይመከርም ማለት ነው። ስለዚህ ጥሬ ስጋ መብላት በእርግዝና ወቅት አይመከርም፣ መመገብም የለባችሁም። ምክንያቱም የተለያዩ ባክቴሪያ ዝርያዎችን በውስጡ ይይዛል። እንደ ሳልሞኔላ ያሉ፣ ሳልሞኔላ የሚባለው ባክቴሪያ አለ። የባክቴሪያ ዝርያ ነው። Salmonella typhi የሚባል በሽታ የሚያመጣ ነው። ይህም እንደ ተቅማጥ ያሉ እንዲሁም ደግሞ diarrhea ያሉ ምልክቶችን ያሳያል። ስለዚህ እንደዚህ አይነት ምግብ በምትወስዱ ሰዓት ባክቴሪያ በቶሎ ወደ ሰውነት ውስጥ ይሰራጭና በ placenta በኩል ወይም ደግሞ በእትብት በኩል አርግቶ ወደ ልጁ ይሄዳል ማለት ነው። ይሄ ወደ ልጁ ሲሄድ amniotic fluid የሚባል አለ። ልጁን በእርግዝና ጊዜ የሚጠብቀው fluid ፈሳሽ ነገር አለ። ያንን ፈሳሽ infected ያደርገዋል ማለት ነው። ስለዚህ disability ወይም ደግሞ የአካል ጉዳት እንዲሁም ከፍተኛ የሆነ የጤና እክል ስለሚያጋጥም እንደዚህ አይነት ምግቦችን መመገብ የለባችሁም። Effect በጣም ይኖረዋል ማለት ነው ህፃኑ ላይ። በተጨማሪም ደግሞ ይሄ ባክቴሪያ ነው። ከባክቴሪያ ውጭ ደግሞ ሌሎች ተዋሲያን ሊኖሩ ይችላሉ፣ እንደነ tapeworm አይነቶች፣ እንደ ኮሶ ትል ማለት ነው። እንደነዚህ አይነት ነገሮች በጥሬ ስጋ ላይ ስለሚገኙ ጥሬ ስጋን እንድትበሉ አይመከርም። ማንኛውንም የበሬም ይሁን የበግም ይሁን የፍየልም ስጋም ይሁን እንድትበሉ አይመከርም። ሶስተኛው ጉበትና የጉበት product ኦችን መመገብ የለባችሁም። ጉበትና የጉበት ምርቶች በእርግዝና ወቅት እንድትመገቡ አይመከርም። ምክንያቱም ከፍተኛ የሆነ የቫይታሚን ኤ መጠን በውስጣቸው ስላለ ነው። ቫይታሚኖችን በእርግዝና ወቅት ባለፈው እንዳልኳችሁ መውሰድ ጠቃሚ ነው። ቫይታሚን ኬ፣ ቫይታሚን ኤ ያሉ፣ ነገር ግን to some extent ነው፣ እስከተወሰነ መጠን እስካለው ድረስ ነው እንጂ over የምትወስዱ ወይም ደግሞ consume የምታደርጉ፣ የምትጠቀሙ፣ የምትመገቡም ከሆነ በጽንሱ ላይ እንዲሁም በእናትየው ላይ ጉዳት ያመጣል። በተለይ ደግሞ በጽንሱ ላይ ጉዳት ያመጣል። ስለዚህ የጉበት አይነት ነገሮችን መመገብ የለባችሁም፣ በውስጣቸው ከፍተኛ የቫይታሚን ኤ ስላላቸው ማለት ነው። አራተኛው በእርግዝና ወቅት መመገብ የሌለባችሁ ካፌን መጠቀም ነው። ይሄ ከፈሳሽ የሚመደብ ነው ማለት ነው። ለምሳሌ ቡና፣ ሻይ፣ ለስላሳ መጠጦች በብዛት የምትወዱና የምትጠቀሙ ከሆነ ይህንን መቀነስ አለባችሁ። ምክንያቱም በውስጡ ከፍተኛ የካፌን መጠን ስላለው ማለት ነው። ነፍሰ ጡር ሴቶች በአጠቃላይ በቀን ከ200 ሚሊግራም ያነሰ የካፌን መጠን እንድትወስዱ ይመከራል። በጣም አነስተኛ ነው፣ 200 ሚሊግራም በታች እና እስከ 200 ሚሊግራም ድረስ ብትመገቡ ወይም ደግሞ ብትወስዱ፣ ፈሳሽ ብትወስዱ እንጂ ከዛ በላይ ባይሆን የተሻለ ነው። ካፌን በጣም በፍጥነት ወደ ሰውነት ውስጥ ይሰራጫል። በእትብትም አማካኝነት ወደ ጽንሱ የመግባት እድል አለው። በእርግዝና ወቅት ከፍተኛ የካፌን መጠን መውሰድ የጽንስ እድገትን ሊገድብ እና በወሊድ ጊዜም ዝቅተኛ ክብደት የመጋለጥ እድልን ይጨምራል ማለት ነው። ይህ ማለት ዝቅተኛ ክብደት ያለው ልጅ እንድትወልዱ ሊያደርግ ይችላል። ከ2.5 ኪሎ ግራም በታች የሆነ ልጅ ሊወለድ ይችላል በእንደዚህ አይነት case ማለት ነው። ስለዚህ over ባትወስዱ፣ ባትጠጡ ሳይሆን ባትወስዱ ለማለት ነው። በብዛት ከ200 ሚሊ ግራም በላይ ባትወስዱ ነው የሚመከረው እንጂ ጭራሹኑ አትጠጡ ለማለት አይደለም። ምክንያቱም ካፌንም ለሰውነታችን አነቃቂ ነገር ስለሆነ መውሰዱ፣ እንደዚህ አይነት ፈሳሽ መውሰዱ ጠቃሚ ነው። ግን በከፍተኛ መጠን መውሰድ የለባችሁ ማለት ነው። አምስተኛው በእርግዝና ወቅት ማስወገድ ያለባችሁ ነገር ወይም መብላት የሌለባችሁ ምግብ ያልበሰሉ አትክልቶችን መመገብ። እነዚህ ያልበሰሉ አትክልቶች ለምሳሌ እንደ ጎመን፣ salad አይነት አትክልት በእርግዝና ጊዜ እንድትመገቡ አይመከርም። ምክንያቱም ከተለያዩ ባክቴሪያዎች ጋር የተነካኩ ናቸው። በተጨማሪም የተለያዩ ተዋሲያንን ይይዛሉ። ነገር ግን የበሰሉ የአትክልት ምግቦችን መመገብ ለእርግዝና እጅግ በጣም ጠቃሚ ነው። አብዛኞቹ አትክልቶችም እንዲሁም ቅድም እንዳልኳችሁም ስጋም ቢሆን ጭራሽ ስጋ አትብሉ ለማለት ሳይሆን ወይም አትክልትንም አትብሉ ለማለት ሳይሆን ያልበሰሉ ከሆኑ መውሰድ የለባችሁ፣ መመገብ የለባችሁም ነው። ምክንያቱም ከፍተኛ የባክቴሪያም የተዋሲያንም እናንተ በአይን ልታዩቸው የማትችሏቸው ግን በርካታ ባክቴሪያዎችን እንዲሁም ተዋሲያንን በውስጣቸው በላያቸው ስለሚይዙ አትክልቶችንም ካልበሰሉ መውሰድ የለባችሁም ነው። ስድስተኛው በእርግዝና ወቅት መመገብ የሌለባችሁ ነገር ያልበሰሉ ወይም ቅርፊታቸው ያልተላጡ ፍራፍሬዎችን መውሰድ የለባችሁ፣ መመገብ የለባችሁም። ልክ እንደ ማንኛውም አታክልት ማንኛውንም ያልበሰሉ ወይም ደግሞ ያልተላጡ እንዲሁም ያልታጠቡ ፍራፍሬዎችን፣ ማለት ሳታጥቡ ገዝታችሁም ሆነ ሳታጥቡ ወይም ሳትልጡ የሚበሉ አይነት፣ ለምሳሌ እንደ ማንጎ አይነት ፍራፍሬዎች አሁን normally ከነቅርፊታቸው የሚበሉ አሉ። እንደዚህ ነገሮችን ገዝታችሁ specially ወይ ማጠብ፣ ልጣጩን መቅረፍ አለባችሁ፣ አሊያም ደግሞ መታጠብ አለበት። እንደዚህ አይነት ይህንን ነገር ካላደረጋችሁ የተለያዩ ባክቴሪያዎችን በአፋችሁ አማካኝነት ወደ ሰውነታችሁ እንዲሁም ደግሞ ወደ ጽንሱ ልታስተላልፉ ትችላላችሁ። ባክቴሪያ ደግሞ በጣም ከባድ ነገር ነው። ምክንያቱም እንዲሁ በቀላሉ የሚታለፍ ነገር ሳይሆን ባክቴሪያ አንዴ infected አደረገ ማለት የተለያዩ disease ኦችን ያስከትላል። ምክንያቱም ባክቴሪያ ዋነኛው እንትኑ ኢንፌክሽን ነው የሚፈጥረው። በሰውነታችን ከገባ ኢንፌክሽን የመፍጠር፣ በተለይ ደግሞ ከ fluid ጋር ከተገናኘ ኢንፌክሽንን ሊበክል ይችላል ማለት ነው። ያ የተበከለ ነገር ደግሞ በጽንሱ ላይ ትልቅ ተጽዕኖ ያሳድራል። እንደ deficiency የሆነ ልጅም ልትወልዱ ትችላላችሁ ለማለት ነው። ሰባተኛው መመገብ ወይም መውሰድ የሌለባችሁ ፈሳሽ pasteurized ያልሆነ ወተት እንዲሁም የወተት ተዋጽኦችን መውሰድ የለባችሁም። Pasteurized እንግዲህ pasteurized ማለት ብዙ ሰዎችን ግራ የሚያጋባ ነገር ነው። Pasteurized ማለት ወተትን በከፍተኛ ቅዝቃዜ ማስቀመጥ፣ ማቀዝቀዝ ወይም ደግሞ ማፍላት ማለት ነው። ስለዚህ ብትችሉ ወተት ስትገዙ normally raw milk የሚባል አለ፣ ጥሬ ወተት ማለት ነው። ከላሟ Directly ታልቦ የሚመጣው ነው። እሱን መውሰድ የለባችሁም። በተቻለ መጠን pasteurized መሆን አለበት፣ መቀዝቀዝ አለበት፣ አሊያም ደግሞ መፍላት አለበት። ለምንድን ነው ይሄ የሚሆነው? በምትታለብ ሰዓት፣ ላሚቷ በምትታለብ ሰዓት የተለያዩ በጡቶቿ ላይ ባክቴሪያዎች ሊኖሩ ይችላሉ። ወይም ደግሞ የሚያልባት ሰው ላይ ባክቴሪያዎች contaminated ይሆናሉ፣ ተዋሲያን አሉ። ባክቴሪያ ደግሞ የማይኖርበት ቦታ ቢኖር በከፍተኛ ቅዝቃዜ ቦታ ላይ ነው እንጂ እንዲሁም በከፍተኛ ሙቀት ላይ ነው እንጂ ባክቴሪያ everywhere every ቦታ ላይ የሚኖር፣ በአየር ላይም በእጆች ላይም በማንኛውም ቦታ ላይ የሚገኝ ተዋሲያን ነው። ስለዚህ በምትታለብበት ሰዓት ያ ከወተቱ ጋር አብሮ ይገባል። ከአየር ላይም ሊሆን ይችላል፣ ከጡቶቹ ላይም ሊሆን ይችላል፣ ወይም ደግሞ ከሚያልባት ሰውዬ ላይም ሊሆን ይችላል ማለት ነው። ስለዚህ directly ያንን መውሰድ የለባችሁም። ወተት ስትገዙ ስትጠቀሙ ወይ ማፍላት አለባችሁ ወይም ደግሞ ማቀዝቀዝ pasteurized መደረግ አለበት። Pasteurize የተደረጉ ወተቶች አሉ በሱቅ ወይም ደግሞ በሱፐር ማርኬት የሚሸጡ፣ እንደዚህ አይነት ወተቶችን ነው መጠቀም ያለባችሁ ማለት ነው። በጣም ትልቅ effect አለው። ቅድም እንዳልኳችሁ ነው፣ ባክቴሪያ አንዴ ወደ ሰውነታችን በተለይ እንደነዚህ እንደነ ሳልሞኔላ የሚባሉ አይነት ባክቴሪያዎች ከገቡ ከፍተኛ normally እርጉዝም ባትሆን እንኳን ለ normal ሰዎችም pasteurized የሆነ ወተት እንዲጠጣ ነው የሚመከረው እንጂ pasteurized ያልሆነ ወተት እንዲጠጡ አይመከርም ማለት ነው። ለዚህ ነው ወተት የሚሞቀውም የሚፈላውም ወይም ደግሞ በከፍተኛ ቅዝቃዜ የሚቀመጠው ውስጡ ያሉትን pathogen ኖች ወይም ደግሞ ጥቃቅን ተዋሲያንን ለማጥፋት ነው ማለት ነው። ስለዚህ pasteurized የሆነ ወተት መውሰድ አለባችሁ ማለት ነው። ስምንተኛው አልኮል ነው። አልኮል በጣም በእርግዝና ወቅት አልኮል ከመጠጣት ሙሉ በሙሉ እንዲቆጠቡ ይመከራል። ጭራሽ ባትወስዱ ነው የሚመከረው። ምክንያቱም የፅንስ መጨናገፍንና የመውለድ አደጋን ሊጨምር ይችላል። አልኮል የህፃኑን የአእምሮ እድገት ላይም አሉታዊ ተጽዕኖ አለው። አልኮል መጠጣት ለየትኛውም እንትን አይመከርም። ምክንያቱም ሰውነትን dehydrate የማድረግ capacity አለው። በተለይ ከፍተኛ የሆኑ የአልኮል content ያላቸውን ነገሮች፣ የአልኮል መጠጦች በእርግዝና ወቅት እንድትወስዱ አይመከርም ማለት ነው። ስለዚህ በአጠቃላይ እንግዲህ እነዚህ ማለት በእርግዝናችሁ ወቅት መውሰድ የሌለባችሁ የፈሳሽ አይነቶችና የተለያዩ የምግብ አይነቶችን ነው የነገርኳችሁ። እንደ አልኮል፣ pasteurized እንደ ያልሆነ ወተት እንዲሁም ደግሞ በከፍተኛ መጠን ካፌን መውሰድ፣ እነዚህ ፈሳሾችን መውሰድ የለባችሁም። ሌላው ከምግብ አይነቶች ደግሞ አብዛኛውን ጥሬ ነገሮችን መብላት የለባችሁም። ከስጋም ከአታክልትም ከፍራፍሬም ይሁን ማለት ነው። Especially የበሰሉ ነገሮችን ብትመገቡ ነው የሚመከረው ማለት ነው። አትክልትም ከሆነ የበሰለ አታክልት እንድትወስዱ፣ ስጋም ከሆነ የበሰለ ስጋ እንድትወስዱ፣ እንዲሁም ደግሞ ከሌሎች ከአሳ ዝርያዎች ካልኳችሁ ቅድም እንደ ሳልሞኔላ አይነት ያሉ አሳዎችን፣ I mean እንደ ቱና ያሉ አሳዎችን መውሰድ የለባችሁም ማለት ነው። እና ከፍተኛ የሆነ መጠን የሜርኩሪ መጠን በውስጣቸው ስላለ እንደዚህ አይነት አሳዎችን ባትወስዱ ይመከራል። ሌላው ቱና ያሉ አሳዎችን ባትመገቡ ይመከራል። እንደ salmon ያሉ አሳዎችን ነው እንድትወስዱ የሚመከረው። እነዚህ ሜርኩሪ በውስጣቸው ዝቅተኛ ስለሆነ ነው የሜርኩሪ መጠናቸው ማለት ነው። በአጠቃላይ ግን ባለፈውም እንዳልኳችሁ በእርግዝናችሁ ወቅት ፕሮቲን ብትመገቡ እንዲሁም ደግሞ ከፍተኛ የ choline ምርቶችን ብትመገቡ፣ ብረት የሆኑ አይነት iron ነክ የሆኑ ምግቦችን ብትመገቡ ነው የሚመከረው። ምክንያቱም እነዚህ ለጽንሱም እንዲሁም ደግሞ ለእናትየውም በጣም ከፍተኛ ጠቀሜታን ይሰጣሉ ማለት ነው። ግን over ሲሆንም consume ማድረግም የለባችሁም። Side effect ይኖረዋል both of you ማለት ነው፣ በእናትየውም በጽንሱም ላይ ማለት ነው። እንደ አጠቃላይ እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። እውቀትና መረጃ እንዳገኛችሁበት ተስፋ አደርጋለሁ። ጠቃሚም እንደሆነ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም ደግሞ ይህንን አስተማሪ ቪዲዮ ለሌሎች እንዲያዩት፣ ሌሎች ጋር እንዲደርስ like እና share አድርጉላቸው። ለዛሬ የነበረን የጤና መረጃ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።